በነገራችን ላይ ጓደኞቼ፣ ይህ ልጅ አሳስተውት ነው የምቀበለው ሀሳብ ነው፣ የምቀበለው ገዢ ሀሳብ ነው። ግን ስንሳሳት ቢያንስ እንኳን ጥንቃቄ ማድረግ ያለብን ነገር ማወቅ አለብን። በኢትዮጵያ የጸጥታ ኃይል፣ በኢትዮጵያ አየር መንገድ፣ በኢትዮጵያ የደህንነት ኃይል በማይነኩ ነገሮች መሳሳት የለብንም። ሰዎች ማሳሳት እንኳን ቢፈልጉ። በነገራችን ላይ አሁን ስለ ዳዊት ድሪባ ከሰማን በኋላ እኔ እንደራሴ ጆን ነው አይደል? አዎ፣ ጆን ዳንኤል ነው። ጆን ዳንኤል አስቆኛልም ማለት እንትን ብሎኛልም። ብቻ ግን የሆነ ሆኖ እንደ ሀገር የማንቀልድባቸው፣ የሰው ልጅ ሰው ሆኖ ተፈጥሮ በሀገሩና በሀገሩ ሀብት መቀለድ የለብንም፣ ወይም ደግሞ መቀለድ የለበትም። ሁላችንም ኃላፊዎች ነን። ማን መች እንደሚሞት አያውቀውም። እግዚአብሔር ምስክሬ ነው። ማን መች እንደሚሞት ሁላችንም ከላይ ያለነውም ከታች ያለነውም ማን መቼ እንደሚሞት አናውቅም። ስለዚህ በሀገርና በሀገር ሀብት መቀለድ አለብን ብዬ አላስብም። ለጆን ዳንኤል ይቅርታ ቢደረግለት እኔ በሕግ አግባብ አንድ ሀገር ልታድግ የምትችለው፣ ይህን የምለው የእኛ ሀገር አንቺ ስለምትባለው፣ አንድ ሀገር ልታድግ የምትችለው በሀገሪቱ ላይ የሕግ የበላይነት መረጋገጥ ሲችል ብቻ ነው። እና አንድ ሀገር ልታድግ የምትችለው የራሷ የሆነ የተፈጥሮ የሚሆን ሰው ሰራሽ ሀብት ሲኖራት ብቻ ነው። እኔ አሁን እዚህ መጥቶ አንዳንድ ሰው ሲል ያስቀኛል። ከ185 ወይ 90% ቲክቶክ ተጠቃሚ ቅጥረኛ ነው። ሁሉም ሰው ለቀጠረው ሰው ያሽቃብጣል። እመቤቴን ሁሉም ሰው እኮ አልኳችሁ። ዮኒ ማኛ፣ እኔ ስለ ዮኒ ማኛ ምንም ማለት አልችልም። እኔ ዮኒ ማኛን ቲክቶክ ከመጀመሩ በፊት ከዩቲዩብ ጀምሮ ነው የምከታተለው። ዩቲዩብ ላይ እኔ ዮኒ ማኛ እስላም ሲሆን አይቼዋለሁ፣ ክርስቲያን ሲሆን አይቼዋለሁ፣ ፕሮቴስታንት ሲሆን አይቼዋለሁ። ስለዚህ ማነው ዮኒ ማኛ በእኔ ስራውን ነው የሚሰራው። ዮኒ ማኛ ምን አጠፋ? አንድ ባለ ሱቅ ሄዳችሁ ከረሜላ ስትጠይቁት 20 ብር ካለ እናንተ ከከፈላችሁ ደስ ነው የሚለው። 10 ብርም ካለ እናንተ ከከፈላችሁ ደስ ነው የሚለው። 5 ብርም ካለ እናንተ ከከፈላችሁ ደስ ነው የሚለው። ስለዚህ ዋናው ተጠቃሚው ነው ማለት ነው። ዮኒ ማኛ መጀመሪያ ለጆን ዳኒ ምን ብሎት ነበር? ከዛም በኋላ ከተያዘ በኋላ ምን እያለ ነበር? ሁሉም ያየው ሀቅ ነው። ስለዚህ ለእኔ ዮኒ ማኛም በራሱ ትክክል ነው፣ ስራውን እየሰራ ነው። በግድ ተከተለኝ ያለው ሰው የለም። በግድ ተከተለኝ እኔ ነኝ እውነት ያለው ሰው የለም። ጆን ዳንኤልን በተመለከተ ጆን ዳንኤልም ስራውን እየሰራ ነው በአግባቡ፣ በአግባቡ ማለት ነው። ጆን ዳንኤል ግን ሲሰራ እኔ ሙስሊም፣ ክርስቲያን፣ ጴንጤ ሲሆን አላየሁትም። እውነት ለመናገር በቃ እኔ ስለ ፖለቲካም ሲያወራ ሰምቼው አላውቅም። በተሰማራበት የስራ መስክ ራሱን በሚጠቅም ብዙሃኑን በማይጎዳ መልኩ እየሰራ ነው። እርዳታም ሲባል ከፊት ነው ምናምን። ይቅርታ ቢደረግለት እኔ የሀገሪቷ ሕግና ሕገ መንግስት እንዲሁም የአቪዬሽን ሕግ የሚፈቅድ ከሆነ እኔ ደስተኛ ነኝ፣ ደስተኛ ነኝ። ማንም ግን በሀገር ሀብትና በሀገር ላይ መቀለድ አለበት ብዬ አላምንም። እኔ እዛ ጋር mission ተሰጥቶኝ ብሄድ መታወቂያ ላይ ምን እንደሚል ጠንቅቄ ስለማቅ መውሰድ ያለብኝን እርምጃ ከመውሰድ ወደኋላ አልልም። እመቤቴ ምስክሬ ናት።
ግን እኔ ለጆን ዳንኤል ይቅርታ ቢደረግለት ደስ ይለኛል። እንዴ ደስ ይለኛል። እመቤቴን እሱ እናት አለው፣ አባት አለው፣ የሚወዱት ጓደኞች አሉ። እንደው የስንቱን ቲክቶክ account የከፈተው እሱ ነው። ያን ሁሉ dismiss ማድረግ ይችላል። ልክ እኔ የብዙ ሰው ኢሜል፣ የብዙ ሰው ዩቲዩብ account እንደከፈትኩት ማለት ነው። ስለዚህ ያን ማጥፋት ይችላል። ለጆን ዳንኤል ይቅርታ ቢደረግለት እኔ እግዚአብሔር ምስክሬ ነው፣ ምንም እንትን የለብኝም። ግን ይሄ በሀገር ሀብትና በሀገር ላይ ወይ ደግሞ በህገ መንግስታዊ ስርዓቱና በህግ የበላይነት ላይ ተላልፎ የሚገኙ ሰዎች ላይ የማይዳግም እርምጃ ቢወሰድም ደስተኛ ነኝ። እኔ እንደ ራሴ እኔ እዛ ቦታ ላይ ተልእኮ ተሰጥቶኝ ከሄድኩኝ እንትን የለብኝም። እንደ ራሴ ነው። ይሄ እንደ ራሴ ነው። ለምን ሁላችንም መኖር የምንችለው ሀገር ሰላም ስትሆን ነው። ከቦታ ቦታ መንቀሳቀስ የምንችለው ሀገር ሰላም ስትሆን ነው። ጆን ዳንኤል ግን ከዚህ በፊት የሰራቸው በጎ ስራዎች፣ ይሄ social media ላይ የሚያራምደው አስተሳሰብ እኔ ከጓደኞቹ በስተቀር እንደዚህ ዝም ብሎ ብሔር ላይ፣ ሃይማኖት ላይ ወይ ይሄ ፖለቲካዊ ነገሮች ላይ ተንጠላጥሎ ሲመናቸክ አይቼው አላውቅም። ስለዚህ እኔ ለሱ ምሕረት ቢደረግለት ከሚደሰቱ ሰዎች መሀል አንዱ እኔ ነኝ። አንዱ እኔ ነኝ። ከዛ በተረፈ ግን ልጅ ድሪባ፣ በነገራችን ላይ ሁሉም በራሱ ልክ ነኝ ያለውን ነገር ነው የሚሰራው። ሁላችንም በራሳችን ልክ ነን ብለን ያሰብነውና ያመንበትን ነገር ሲቀጥል የምንጠቀምበትና የሚጠቅመንን ነገር ነው የምንሰራው። ስለዚህ እኔ ማንም ላይ መፍረድ ፈልጌ አይደለም፣ ማንም ላይ መፍረድም አልፈልግም። ግን ሀገራችን ላይ በሀገሬ ሀብት የሚያሾፍ ሰው፣ በሀገሬ የሕግ የበላይነት ላይ የሚቀልድ ሰው ደስ አይለኝም። እኔ እመቤቴን ደስ አይለኝም፣ ደስ አይለኝም፣ ደስ አይለኝም። ስለዚህ እኔ ጆን ዳንኤል እኔ አላውቀው አያውቀኝ። እንደውም ቲክቶክ ከሱ በፊት ጀምሬ ሊሆን ይችላል። ከኔ የተሻለ እውቀት ስላለው ግን እሱ ብዙ ተከታዮች አሉት፣ ብዙ ሰዎችን ያውቃል። ይሄ እነ ዮኒ ማኛ ከኔ የተሻለ ቲክቶክ ላይ ስለተጠቀምበት ነው እየተከተሉት ያሉት። እነሱ በመሩት መንገድ መሳሳት አልነበረበትም፣ ያስማማኛል። ከዛ ውጪ ፈጣሪ ሀገራችንን ሀገረ ሰላም አድርጎ ሰላማችንን በፍቅር ያብዛልን። ኢትዮጵያ ውስጥ ያላችሁ ሰላም እደሩ። ሌሎችም እንደየሀገራችሁ ሰላም ዋሉ፣ ሰላም እደሩ።